ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ የዛሬው የአማርኛ ቋንቋ ዝግጅት ነው። የዛሬውን ዝግጅት አበይት የዜና ዘገባዎችን በማሰማት እንጀምራለን። ከዜናዎቹም ጋር አብዲ ፊጤ ነኝ። በአርሲ ዞን የጭላሎ ተራራና በባሌ ተራሮች ብሔራዊ ፓርክ ላይ የእሳት አደጋ የደረሰው ባሳለፍነው ሳምንት ነበር። አለማየሁ ቀና ዝርዝር ዘገባ አለው።
በኦሮሚያ ክልል አርሲ ዞን በአሰላ አካባቢ የጭላሎ ጋለማ ደን ላይ ከፍተኛ የእሳት ቃጠሎ የደረሰበት ባሳለፍነው ሳምንት ነበር። የእሳት ቃጠሎ ያደረሰው ጉዳትም እየተጣራ መሆኑን በአገሪቱ ሚዲያ ቢነገርም ሕዝቡ ባሳየው ጥረት የተወሰነ አካባቢ ላይ እሳቱን መቆጣጠር መቻሉን ገልጸዋል። ቃጠሎን አደረሰ የተባለው አንድ የ22 ዓመት ወጣት የ10 ዓመት እስራት እንደተፈረደበትም የመንግስት ሚዲያ መዘገቡ ይታወሳል። በተያያዘ ዜና የባሌ ተራሮች ብሔራዊ ፓርክ የተቃጠለውም ባሳለፍነው ሳምንት ሲሆን በተነሳው ቃጠሎም በጎባ ወረዳ አንዳንድ ቀበሌ ላይ ጉዳት እንደደረሰ ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። በአንድ ቀን ውስጥ የእሳት ቃጠሎውን እንዳደረሰ በሚነገርለት የ22 ዓመት ወጣት ላይ የ10 ዓመት እስራትን መበየን ህጋዊ አሰራሩ ምን እንደሚመስልና ፍትሐዊ ስለመሆኑ የህግ ባለሙያና በአሜሪካን ሀገር በዋሽንግተን እንደሊ ዩኒቨርሲቲ በአፍሪካ የህግና የፍትህ ማሻሻያ ላይ ጥናት በማድረግ ላይ ያሉት አቶ ሄኖክ ገቢሳን ጠይቀን ነበር። አቶ ሄኖክ እንዳሉት ኢትዮጵያ ለብሔራዊ ምርጫ እየተዘጋጀችበት ባለበት በአሁኑ ሰዓት በአንድ ሳምንት ውስጥ በተለያዩ ቦታዎች የእሳት ቃጠሎ ማድረስ ህዝቡን አጀንዳ ለማስቀየር ሆን ተብሎ የሚደረግ ነው ብሏል። አክለውም በአሁኑ ሰዓት በኦሮሚያ ፍርድ ቤቶች እምብዛም የክስ መዝገቦች በሌሉበት ጊዜ በአንድ ቀን ውስጥ ህጋዊ አሰራሮችን ሁሉ አጠናቆ ፍርድ መስጠት አስፈላጊነቱ አይታየንም ብሏል። ምክንያቱን ሲገልጹም አንድ ሰው ራሱን ጥፋተኛ ሊያደርግ ይችላል። ተከሳሹ በምን አይነት ሁኔታ ውስጥ እንዳመነ ስለማይታወቅ ፍርድ ቤቱ አቃቤ ህጉን ተጨማሪ ማስረጃ የመጠየቅ አሰራር እንዳለም ገልጿል። የኦሮሚያ ደንና የዱር እንስሳት ድርጅት በኦሮሚያ ውስጥ የሚገኙ የደንና የዱር እንስሳት ሀብት ዘላቂነት ባለው መንገድ ያስተዳድራል ተብሎ ቢቋቋምም እስካሁን ይሄ ነው የሚባል ስራ እንዳልሰራ ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል።
የኢህአዴግ መንግስት የሚከተለው ፌዴራሊዝም የአገሪቷን አንጡራ ሀብት ለመቀራመት መንገድ የሚከፍትና በእውነት ላይ ያልተመሰረተ ፌዴራሊዝም መሆኑን የኦሮሞ ፌዴራሊስት ኮንግረስ ዋና ጸሐፊ አቶ በቀለ ነጋ ተናገሩ። አገሪቷ በማንነት ላይ የተመሰረተ ትክክለኛ ፌዴራሊዝም ያስፈልጋታልም ብለዋል። በኢትዮጵያ ውስጥ የፌዴራል መንግስት በቀጥታም ሆነ መርጦ ባስቀመጣቸው ተላላኪዎቹ ክልሎችን እንደፈለገ የሚያስተዳድር መሆኑን የተናገሩት አቶ በቀለ የኢህአዴግ መንግስት የሚከተለው ፌዴራሊዝም ችግር አለው ስንል ያለ ምክንያት አይደለም ይላሉ። ክልልን ያላማከለና በማንነትና በዴሞክራሲ ላይ ያልተመሰረተ ፌዴራሊዝም አምባገነንነት ነው ያሉት አቶ በቀለ ነጋ የኦሮሞ ፌዴራሊስት ኮንግረስ ፓርቲ የሚታገልለት ፌዴራሊዝም ክልሎች በህገ መንግስቱ ላይ የተቀመጠላቸው ሙሉ መብታቸውን እንዲጎናጸፉ ያደርጋቸዋል ብለዋል። የፌዴራል መንግስት በህገ መንግስቱ የተቀመጠለትን ድንበር ዘሏል ያሉት አቶ በቀለ ክልሎችን እንደፈለጉ ማዘዝ ሲያሻቸው ደግሞ ለመዝረፍ እንዲያመቻቸው ሀብት ያለውን ክልል በፌዴራል መንግስት ይዞታ ስር መመለስና በክልሎች ላይ እና አስተዳዳሪዎች ላይ የሚያደርሱት ወከባ የተወሰነ ቦታ ላይ መቆም መቻል አለበት ብለዋል። የፌዴራል መንግስት የራሱ መሬት ሊኖረው እንደማይችል የተናገሩት አቶ በቀለ ነጋ ለፌዴራል መንግስት በህገ መንግስቱ የተፈቀደለት ገንዘብ ማተም፣ ድንበርን ማስጠበቅና ዲፕሎማሲን በተመለከተ ከውጭ መንግስታት ጋር አገሪቷ የሚኖራትን ግንኙነት ማመቻቸት ነው ብለዋል። ባጀትን በተመለከተም ክልሎች እንደ ስፋታቸውና እንደ ህዝብ ብዛታቸው ማግኘት የሚገባቸውን ድርሻ እያገኙ እንዳልሆነ የተናገሩት አቶ በቀለ ከክልሎች የሚመለሰውን በጀት መንግስት በስመ አጋር ድርጅቶች ራሱ ለመሰረታቸው የፖለቲካ ፓርቲዎች እያከፋፈለ ይገኛል ብለዋል። በመጨረሻም ፓርቲያቸው ማለትም የኦሮሞ ፌዴራሊስት ኮንግረስ የዘንድሮ ምርጫ ካሸነፈ በአገሪቷ ውስጥ በማንነትና በዴሞክራሲ ላይ የተመሰረተ ትክክለኛ ፌዴራሊዝምን ተግባራዊ እንደሚያደርጉም አቶ በቀለ ነጋ ለኦሮሚያ ሚዲያ ኔትወርክ ተናግረዋል። የኦሮሞ ዴሞክራሲያዊ አንድነት ፓርቲ የውጭ ጉዳይ ተጠሪ አቶ ሰኚ ታደሰ ለኦሮሚያ ሚዲያ ኔትወርክ እንደተናገሩት ዘንድሮ በኢትዮጵያ ውስጥ የሚደረገው ምርጫ ፓርቲያቸው አሸነፈም አላሸነፈ አፋን ኦሮሞን የፌዴራል መንግስት የስራ ቋንቋ ለማድረግ እስከ መጨረሻው እንደሚታገሉ ተናገሩ። የኦሮሚያ ዋና ከተማ መሆኗ ከሚነገርላት ፍንፍኔ ውስጥ አፋን ኦሮሞ ተገፍቶ መውጣቱ ለአገሪቷ ኢኮኖሚ የጀርባ አጥንት የሆነችዋ ኦሮሚያ በፖለቲካ፣ በልማትና በማህበረሰባዊ ኑሮ ወደ ኋላ እንድትቀር አድርጓታል ብለዋል።
የፌዴራል መንግስት የስራ ቋንቋ በአማርኛ ብቻ ተወስኖ መቅረቱ በኦሮሚያ ላይ እያስከተለ ያለው ተጽዕኖ ቀላል የሚባል አለመሆኑን የተናገሩት አቶ ሰኚ ታደሰ፣ በፌዴራሊዝም እንደምትተዳደር በሚወራላት ኢትዮጵያ ውስጥ አፋን ኦሮሞ የፌዴራል መንግስት የስራ ቋንቋ አለመሆኑ ግን ዛሬም በአገሪቷ ውስጥ እኩልነት እንደሌለ ያሳያል ብለዋል። ለፌዴራል መንግስት ገቢ ከፍተኛ አስተዋጽኦ የምታበረክት ኦሮሚያ በፍንፍኔ ውስጥ ግን እንደ ባዕድ መቆጠር መቆም አለበት ያሉት አቶ ሰኚ ታደሰ፣ የኦሮሞ አርሶ አደሮች ፍንፍኔ ውስጥ እንግዳ መሆን የለባቸውም ብለዋል። የኦሮሞ ተማሪዎች ተመርቀው ሲወጡ አማርኛ ቋንቋን አለመቻላቸው ኦሮሚያ በፌዴራል መንግስት ውስጥ የተወሰነ ቦታ ብቻ እንዲኖራት አድርጓታል ያሉት አቶ ሰኚ፣ ይህ ደግሞ መንግስት ሆን ብሎ ኦሮሚያን ከፌዴራል መንግስት ገፍቶ ለማውጣት የዘየደው ነው ብለዋል። ስለሆነም ይላሉ አቶ ሰኚ ታደሰ፣ ትግላችን ምርጫውን ማሸነፍ ብቻ ሳይሆን አሸነፍንም አላሸነፍንም አፋን ኦሮሞን የፌዴራል መንግስት የስራ ቋንቋ ለማድረግ እስከ መጨረሻው መታገል የቆምንለት ዓላማ ነው ይላሉ። እንግዲህ ተመልካቾቻችን፣ ለዛሬ ያልናቸው ዜናዎች እነዚሁ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።